ሰዎች የእግዚአብሔርን አመራር ተከትለው ሲሄዱ፣ እግዚአብሔር እንደሚላቸው ሲሆኑ የህሊና እረፍት ያላቸው ይሆናሉ።
ዋናው ጉዳይ ተራራ ላይ ወይ ሸለቆ፣ ሞት ላይ ወይ ሕይወት ላይ ያለን የሚለው ሳይሆን በእነዚህ ጉዳዮች ውስጥ እግዚአብሔር ከኛ ጋር አለ ወይ የሚለው ነው።
በእግዚአብሔር ፊት የመቅረብ ጸጋ አግኝተናል። በእግዚአብሔር ፊት አሁን ያለ ፍርሃት እንቀርባለን።
ከአምላክህ ከእግዚአብሔር ውጭ ወደ ሌሎች አማልክቶች እንሂድና በትምህርቱ እነርሱን እናምልካቸው፣ እንከተላቸው ብሎ ግብዣ ቢያቀርብልህ ሙሴ ምን ይላል? የዚህን ነቢይ ወይም የዚህን ህልም አላሚ ቃል እንዳትሰማ።
የሚሆነውን ነገር በሙሉ ከመጽሐፍ ቅዱስ ጋር አያይዘን እንመልከት። ትልቁ ነገሮችን የምናይበት የምንመረምርበት መሳሪያ ተሰጥቶናል። እሱም የእግዚአብሔር ቃል ነው።
HKC ሚዲያ በተለያዩ መንፈሳዊ ትምህርቶችና ስብከቶች በቅርብ ቀን ይጠብቁን።